ዮአዳ ድራማ ሊዲያ ሳሚን በአደንዛዥ እጽ ሻይ ውስጥ ጨምራ ዮአዳን እንዲደፍራት አደረገችው። አቤት ጭካኔ! ሰው ጥሩ እየተመኘለት ሀቂቅን እዛ ሳሚም ሆነ ማህሌትም ሆነች ዮአዳም ሆነ ሶስታቸውም ለሊዲያ በጣም ጥሩ ነገር ነው የሚመኙላት፣ ጥሩ ነገር ነው የሚመክሯት፣ የሚያግዟት ተጎኗ ሆነው። እሷ ግን ጭንቅላቷ መልካም ነገር እንዳያስብ በቃ አድርገዋለች። ሊዲያ እንዳለ ጭንቅላቷ የተቀረጸው በክፋት ነው። እውነት ቢያንስ አባቷ እንኳ ከሞተ ወዲህ ለማጽናናት በቃ ቁጭ እያደረጉ ይመክሯታል፣ ጠንክር ይሏታል። አሁን ደግሞ ሁለተኛ እናቷ ስትታመምባት ራሱ እየመከሯት ነው። ጠንካራ ሁኒ፣ አንቺ ለእናት ታስፈልጊያለሽ፣ ነገ ሌላ ቀን ነው እያሉ እነሱ ግን ባላቸው አቅም እየታገሉ ነው፣ እሷን ለማበረታታት ለማጠንከር ማለት ነው። መልካምነታቸው አልተነጠላትም። ነገር ግን እሷ ከአንዴ ሁለቴ ስህተት ምንም አትማርም ሊዲያ። አሁንም መጥፎ ነው የምትማረው። አሁንም ሸር ነው እየሰራች ያለችው። እንግዲህ እሷ እቤት ውስጥ እነሱን አስቀርታ እናቷን ወደ ውጭ ይዛ ሄዳ በሩን ስትቆልፍ በሩን ከባድ ነው ሊዲያ እውነት በሩን ቆልፋ ሮጣ እንኳን እንዳታመልጥ ነው መሰል ማለት ነው። በሩን ቆልፋ እንግዲህ ማደንዘዣ እጽ ሻይ ውስጥ ሰርታ ዩአዳ እንግዲህ እንድትደፈር አድርጋ ነበር ማለት ነው። ነገር ግን ቤት ውስጥ ዳጊ ስለኖረ አድኗታል ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ከኔ ጋር ሁሉ ሰላም አልሐምዱሊላህ ረቢል ዓለሚን። በያላችሁበት ሰላማችሁ አላህ ሱብሓነሁ ያብዛላችሁ እያልኩ የዋዳ ድራማ እንግዲህ ካለፈው ቀጣውን ይዤ መጥቻለሁ ማለት ነው። በጣም ያሳዝናል፣ በእውነት ያሳዝናል። እንግዲህ ዮአዳ ከመደፈር ተርፋለች። ዳግም እንግዲህ ደርሶላት ማለት ነው። ሊዲያ እንግዲህ የክፋቷ ጥግ በጣም ድንበር እያለፈ ነው። ክፋቷን እንደቀጠለች ናት። በአንድ ስህተት በሁለት ስህተት አልተመለሰችም፣ አልተማረችም። ያው ክፋቷ እንደቀጠለ ነው የሊዲያ ማለት ነው። እንግዲህ ባለፈው ሊዲያ በወንዝ ውስጥ ገብታ፣ ወንዝ ሳይሆን እንትን የውሃ ገንዳ ውስጥ ገብታ ራሷን ልታጠፋ ሳሚ ነበር ዘሎ ከዛ ውሃ አንጠልጥሎ አውጥቶ ሩሃን ያተረፋት ማለት ነው። እንደዚህ የሆነችበት ምክንያት ያው የእናቷ ጉዳይ ነው። ነገራቶች በቃ ሲመራት ራሷን ለማጥፋት ሙከራ አድርጋ ነበር ማለት ነው። እናቷም ታማ እንግዲህ በዊልቸር ነው እየሄደች ያለችው አእምሮ ችግር ስለደረሰባት ማለት ነው። እና ያንን ነገር አደረገች ህይወቷን ለመጣት እሷም ተማራ ማለት ነው። እንግዲህ እናቷ እንደመጦ እንደማስታመም ተማራ። እንግዲህ ባለፈው እሷን ከውሃ ውስጥ መዞ አውጥቶ አዳናት ሳሚ ማለት ነው። በዚያ ጉዳይ እንግዲህ ማሂና ሳሚ እየተመካከሩ ነበር። በጣም ያሳስቧቸው ማለት ነው። የሊዲያ ነገር በጣም ያሳስባል። በዚህ ሁኔታ እንዴት ነው የምትቀጥለው ብለው እየተመካከሩ ነበር። እና አዎ በቃ እሷ በጣም መከታተል አለብን፣ የሆነ መፍትሄ መፈለግ አለብን። በዚህ ሁኔታ እንዴት ነው የምትቀጥለው እያሉ ነበር ማሂና ሳሚ ማለት ነው። እነሱ ጥሩ ነገር እየተመኙላት ነው። እንግዲህ ማሂዬ ተመጣች። ዩአዳ ያላገኘቻት ነበር። ዩአዳና ዳግም ወንድሟ ዳግምና ዩአዳ ከውጭ መጥተው ሲያገኟት በጣም ተደሰቱ ማለት ነው። እንደውም ዳግም ህልም እየመሰለኝ ነው፣ እንዴት ነው ተፈተሽ ነው የመጣሽው? እንዴት ነው ያደንዛዥ እጽ እኮ ነው ቤታችን የተገኘው፣ ከባድ ነገር ነው ብለውን ነበር። እንዴት ተለቀሽ እያለች ነበር ዩአዳ ራሱና እቅፍ አድርጋት እንደው በቃ በጣም እንትን እያሉ የተደሰቱ ነበር ማለት ነው። ሊዲያ እንግዲህ ሳሚና ዮአዳ ምግብ ሲበሉ መታ እንደሚበላ ሰው አብሬያችሁ ልብላ፣ እናቴን አጣጠብኳት ምናምን ብላ ቁጭ አለች ከነሱ ጋርና አብራቸው እንደምትበላ እሺ ብይ ሲሏት ሻይ ላምጣ ብላ ሄደች። እንግዲህ እሷ ሻይ ውስጥ ልታስ እንትኑ ልጨምር ነው ማለት ነው፣ ማደንዘዣ እዛ ጨምራ ሻይ ለሶስታችን ይዛ መጣች እና አይን አይኑ እንዴት ታየዋለች ሳሚን ማለት ነው።
እሷ ስራዋን ሰርታ ነው፣ ሻይ ውስጥ ጨምራ ነው እንትን መድኃኒቱና ቁጭ ብላ እንደ መብላት ብላ አይን አይኑን ታይዋለች። ከዚያ አንድ ጉርሻ ጎርሳ በቃ ልሄድ እናቴን ወደ ውጭ ላዝናናት ወይም ወደ ውጭ ንፋስ ይዣት ልውጣ ብላ ወደ ንፋስ ብላ ይዛት ልትሄድ ሄደች ማለት ነው። የዋዳ ልከተልሽ መብረን ስትላት አይ ከእናቴ ጋር ጥሩ ጊዜ ማሳለፍ ፈልጋለሁ ብላት ሄደች። እሷ ሸሯን ሰርታ ነው ያሰበችውን አስባ። አይ ከይዴ ግን ክፋት እኮ የትም አያደርስ። ከዚያ በኋላ እንግዲህ ሻውንም አልጠጣችም፣ ይዛ የመጣችው ምግብ አንድ ጉርሻ ጎርሳ ሄደች ማለት ነው። እንግዲህ እንዳመጣችው ደግሞ ሳሚ ሻውን ጠጥቶት ነበር፣ ቀምሶት ነበር እና እሷ እንዳለች ግን ራሱን ያዘ፣ ራሱን ያዘ ማለት ነው። ከዛ አይታው ወጣች። ሜዲያ እናቷን ይዛ በሩን ቆለፈችው። በሩን ቆልፋ ቁልፏን ይዛ ሄደች ማለት ነው። እንግዲህ እሷ እዛ በቃ እሱ እንደዛ እንዳደርጋት ፈልጋ ማለት ነው። ከዚያ በኋላ እንግዲህ ወዲያውኑ ነው ሳሚ ሰውነቱ እንትን ያለውና ሊደፍራት ሲል ዮአዳን ዳግም ቤት ውስጥ አለ። ቤት ውስጥ በመኖሩ አዳናት ወይም ደግሞ ደረሰላት ማለት ነው ለዮአዳ እና በጣም ደነገጠች ዮአዳን ማለት ነው። ከዛ ማህዬ መጣች። ማህዬ ስትመጣ በድንጋጤ ሳሚ ብላ እሷ ደግሞ ደነገጠች እና ልነግራት ስትል ከዛ ምን አደረገች ስትላት ሊደፍረኝ ነበር ስትል በጣም ደነገጠኝ ማሂ ደግሞ ማለት ነው። እና እንግዲህ እዚህ መሀል እንትናን ያወቀው ዳግም አውቋለ። ዳግም እሱ አውቆ አይደለም የማደንዘዣ እንግዲህ ተጠቅሟል። ራሱን አታውትም እንደ ሰውነቱን እንግዲህ እሱ ራሱን አይገዛም፣ ሰውነቱን ትክክል አይደለም ተጠቅሟል ሲላቸው ማህዬ እንግዲህ ደነገጠች ማለት ነው። የምንድን ማደንዘዣ ብላ ደነገጠች። ሌላ ሀሳብ ውስጥ ሄደች ማለት ነው። እንግዲህ ከዚያ በኋላ እንትና ማሂ ደግሞ ከሊዲያ እናት ጋር ውጭ ስታገኛቸው ምሰራላችሁ ምናምን ስትላት እንትን እያለቻት አግዛት ሄሩትን ይዛት ስትሄድ ሄሩት የምታረጋትን ጤና ሆና እያስታወሰች ነበር ማሂ ማለት ነው። ምክንያቱም አንቺ እንደ ሰራተኛ ነው እኛ ጋር ፉክክር አትያዥ፣ እኛ ጋር እኩል መሆን የለብሽም እያለች እንደውም የለበሰችውን ጫማ አውጭ ለምን ለበሽ የእኔን ጫማ አንቺ መልበስ አትችይም ምናምን እያለች እንደ ማንቋሸሽ ነገር እያለቻት ነበርና ያን እያደረገች ነበርና ዛሬ ላይ ታማ እሷ ግን በዊልቸር እየሄደች እንትን እያለቻት ነው፣ እሷ እየገፋቻት ነው። ያን ራሱ እያስታውሰኝ ነበር ማለት ነው። ማለት ያው ጥሩ ነገር ሰርተን ብናልፍ የችግራችንን ቀን ያ ጥሩ ነገር ይረዳናል። መጥፎ ከሰሪያው መጥፎ ለእኛ ምንም አይጠቅመንም። ሊዲያ እንግዲህ ከሀያት ጋር ተገናኝታለች። ሀያት እንግዲህ መንገድ ላይ ያገኝታል ላናግርሽ ነው እያለች አናግራት እኔ የሳሚ እናት ነሽ እንዴ እያለቻት ነበር እና አዎ የሳሚ እናት ነኝ፣ እናትሽ ደግሞ የሄሩት የቅርብ ጓደኛዋ ነኝ እያለቻት ነበር። ለማናገር ፍላጎትን ባይኖራትም ግን እያናገረቻት ነበርና ስለ ሂሩት እናትሽ የሆነውን ነገር አዝናለሁኝ እና እንግዲህ ነገሩ ሲፈጸም እኔ ነበርኩኝ እያለች እንዲሁም በሕግ እንደሚፈለጉ እንዴትም እዚህ እንደቀወሰች እንደታመመች እየነገረቻት ነበር። እንግዲህ ሄሩት ያበደችው ዮአዳ ላይ ባደረገችው ነገር ነው። በአዳም ልኮ ያደረገችው እና እሷን እንዳበደች ታስታውሽ ነበር አይደል እያለቻት ነበርና ሊዲያን አሁን እያለቻት ነበር። እና ይሄን ይሄን ስነግራት ግን ልትቀበላት አልፈለገችም ሊዲያ ማለት ነው። እና ግዴታ መቀበል አለብሽ ወይም ደግሞ እኔ ጋር ማውራት አለብሽ እንጂ አለበለዚያ መፍትሄ አንቺ ከኔ ሰምተሽ ካልፈጸምሽ ሁሌም በዊልቸር እናትሽን ትገፊያለሽ እያለቻት ነበር። ይሄን ስትላት ረጋ ብላ አዳመጠቻት። እንዲሁም ሳሚ እኮ ውጭ እናቱ ውጭ እንዳለች ነው የሚያውቀው፣ እንዴት እዛ አንቺ ተቀመሽ እያለቻት ነበር። አዎ እኔ እና እሷ እናትሽ በህግ እየተፈለግን ነው። ስለዚህ ውጭ እንዳለሁ ነው የነገርኩት ለእሱ ጤንነት ብዬ ነው። እንግዲህ ሀያት ለሄሩት መድኃኒቱን ልትሰጣት ተቀጣጥረዋል ማለት ነው ሊዲያ ጋር። እንግዲህ ይሄ ድራማ ማለት ነው በጣም እውነት ሊዲያ ክፋቷ ድንበር እያለፈ ነው። እዚህ አሁን ሳሚም ቢሆን ለሷ ሀይቅን በቃ ይመክራታል፣ ጠንካራ እንድትሆን በቃ ብዙ ጊዜ ይመክራታል። መልካም ነገር ነው የሚመኝላት ማለት ነው። ለሳሚ ይሄ አይገባውም ነበር እውነት ሊዲያ ለሳሚ እንደዚህ ማድረግ አልነበረባትም። የዋዳን እንደዚህ ማድረግ አልነበረባትም። የዋዳንስ እሺ፣ አሁን ሳሚ ሁልጊዜም እሷን ለማጠንከር የሚያበረታታት በቃ መልካም ነገር ነው የሚመኝላት ማለት እነሱ በጎን እንደዚህ እየተጨነቁላት፣ እሷ ግን እንደዚህ ሸር ነው የምታስበው። በጣም ክፉ ናት ሊዲያ በእውነት። ዳግም ራሱ ማለት ነው ዳግም ራሱ በቃ እስኪ አትቆጭኝ ተፈቀርሽልኝ ቁጭ ብዬ ላውራሽ እያለ በቃ ያሳለፈውን ነገር መከራ በቃ እናቱ እንዴት እንዳጣት የማጣትን የማግኘትን ሁሉም ነገር እንድትጠነክር እያወራት ነበር። እንዲሁም ማሄት ራሱ አባቷን አታ እናቷን እንዴት እንዳጣች ስታጣ ከዛ በኋላ እንዴት ጠንክራ መስራት እንደጀመረች እንዲሁም ደግሞ ወንድሟን ማስተማር በቃ ጠንክራ ቤተሰብ ማስተዳደር እንዴት እንዳደረገች እና ጠንካራ ሆነ ህይወትን እንዴት እንደቀጠለች ለምሳሌ እየጠቀሰች እያወያቻን ነበር ማለት ነው። ስለዚህ አሁን አንቺ እናትሽን ብትታመም በቃ ለእናትሽ አንቺ መኖር አለብሽ። ሁለተኛ ደግሞ ዛሬ ይሄ ነገር ያልፋል እያለቻን ነበር። ወደፊት ታገቢያለሽ፣ ትወልጃለሽ፣ ህይወት ይቀጥላል፣ ህይወት ይቀየራል እና ጠንካራ መሆን አለብሽ እያለቻት እየመከረቻት ነበር ማለት ነው ለሊዲያ። እና ሊዲያ ጭንቅላቷ በቃ በመልካም ሳይሆን ወይም ደግሞ እነሱ የሚሏትን ሳትቀበል በመጥፎ ነገር እነሱን በቃ ነው እንትን ያለችው። በጣም ከባድ ነው። ቢያንስ ከእናቷ ክፋት መማር ነበረባት። እንደዚህ እውነት በቃ ለሳሚ ይሄን መገባት አይገባውም ነበር። እነሱ መልካም እያሰቡላት፣ እሷ ግን በሸር ነው። አሁንም ሸሯ እና መጥፎ ነገሯ አልተወገደም። የሊዲያ ማነው የሊዲያ መጨረሻ ግን ያሳስባል። ያው ክፋት እያየችው ነው በእናቷ ማለት ነው። ሀታ ራሱ ዩአዳ ሰርታት እናትሽ ነስታት ሀያት ራሱ መጸጸት ነበረባት። እሷ ግን ምንም አልተጸጸተችም። እንዲያውም ሊዲያ ዩአዳ ላይ ባረገችው ነገር ነው እናትሽ እንደዚህ ያበደችው ስትላት ሀያት ራሱ በቃ እንድትቀበል አልፈለገችም ሀሳቡ ማለት ነው። እና ከዚህ ከዚህ ትምህርት መውሰድ ነበረባት እና መልካምነት ጥሩ ነው። እውነት ክፋት የዚህ ክነት ምንም አይበጀንም ማለት ነው። Subscribe፣ like፣ share እያደረጋችሁ ቤተሰቦች።